ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ላለፉት ተከታታይ ሳምንታት ከዶክተር ዳዊት ወንድማገኘው ጋር ያደረግነው ጨዋታ ይሄኛው የመደምደሚያው ነው። አድማጮቻችን፣ ልክ እንደኛው በዶክተር ዳዊት ዝግጅት እንደተደሰታችሁ ተስፋ እናደርጋለን። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ዶክተር ዳዊት ወንድማገኝ በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ክፍል ተባባሪ ፕሮፌሰርና የጥቁር አንበሳ የጤና ሕክምና ሳይንስ ኮሌጅን በምክትል ፕሬዝዳንትነት ማዕረግ ይመራሉ። ዶክተር ዳዊት ከአእምሮ ሕክምና ሙያቸው በተጨማሪ የግጥም መድበልና የአለመኖር ልብ ወለድ መጽሐፍ ደራሲም ናቸው። በማህበረሰብ ጉዳዮች ላይ ሀሳባቸውን በተለያዩ መድረኮች ላይ በማቅረብም ይታወቃሉ። ዶክተር ዳዊት ከሕክምና በተጨማሪ ፍልስፍናም አጥንተዋል። ለኪነ ጥበብ፣ ሙዚቃ፣ ስነ ጽሁፍ ልዩ ፍቅር ካላቸው የአእምሮ ሐኪሙ ከዶክተር ዳዊት ጋር ስለ ሙያቸው፣ ስለ አለመኖር መጽሐፋቸው፣ ስለ ሕይወት በሰፊው ተጨዋውተናል። በሁለት ክፍል ግብዣ ለዛሬ እንዲህ ከሙዚቃ ጋር አሰናድተነዋል። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የእረፍት ጊዜያችሁን ከእኛ ጋር በጨዋታ ስለምታሳልፉ ደስ ይለናል። በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ዳዊት፣ ቀደም ባሉት ሳምንታት ስለ እናትህ አጫውተህናል። ዛሬ ስለ አባትህ ልጠይቅህ። አባትህ እንደሰማሁት ሰፌሪያን ነበር የሚሰሩት። ቮልስዋገን መኪና ነበረቻቸው። አንተና ጓደኞችህን ከሰሜን ማዘጋጃ አዲሱ ገበያ ያንሸራሽሩ ነበር። ይህን ያክል ሩቅ አይደሉም። ሁለተኛ ነገር ደግሞ አንድ እንደዚሁ አንድ አጋጣሚ የእርሶም የሞክሩት ፕሮግራም ላይ ተካፍለህ ነበር፣ ጥያቄና መልስ ከታገል ሰይፉ ጋራ።
ልክ ነው።
አባትህ ይህን ሰምተው ምን ሆነ?
ጥሩ ነገሮች ናቸው። የአባቴ ያው የልጅነቴን አሁን ይሄን አስታውሰዋለሁ። እነዚህ አሁን ሴፌሪያን ኩባንያ የሰሩ ነበር፣ purchaser ነበሩ። እንትን ናቸው። አሁን እንግዲህ ነው sadly ም ወይም እንዴት እንደምናየው አላውቅም። እንግዲህ በየትኛው መንገድ እኔና አባቴ ባህሪያችንም መልካችን ይመሳሰላል ይላሉ። ተጫዋች ናቸው። እንደዚህ አሁን ሰው መሀል ከሆኑ ይሄ ምንድን ነው room ኡን ቦታውን ይቆጣጠሩታል።
በቃ ይቆጣጠሩታል።
በቃ እንደዛ እኔ አለኝ እንደዛ እኔም አንዳንዴና ተጫዋች ናቸው፣ ደማቅ ናቸው።
ተጫዋች ናቸው፣ ደማቅ ማለት
ግጥም ይገጥማሉ፣ ምን ይላሉ፣ በጣም እንትን ናቸው። ለእኔ የማይስማማኝ የነበረው ድብቅነቱ ነው። ስለዚህ አሁን ለምሳሌ ይመጡና እኔ እንግዲህ ቤታችን አዲሱ ገበያ ዝቅ ብሎ ሀግቤስ ጀርባ ያሉ የቀበሌ ቤቶች ናቸው። ከዛች ጋር መኪና ውስጥ እንገባና እኔና ጓደኛዬ ኤልያስ ይባላል እንገባና አዲሱ ገበያ ሩቅ ነው ያኔ አዲሱ ገበያ ያመጡንና ከዛ አዙሮ እዛ ጋ ያወርዱናል። ከመኪና መውረድ የለም ምናምን የለም ማለት ልጄ ይሄ ነው ማለት እንደዚህ እንዲሉ ይፈልጋለሁ እና ልጄ ይሄ ነው ያሉበት አጋጣሚ እና በኋላም ደግሞ አንድ ሌላ የሚቆጨኝ አጋጣሚ አለ።
እንዲሉ ትፈልጋለህ።
የ high school ሆነን ይሄ ውድድር ይደረጋል፣ የተማሪዎች ውድድር የተባለ እኔ ውድድር አሸንፋለሁ፣ ውድድር ሁሉንም እንደዚህ አሸንፋለሁ። እና እሳቸው አንድ ድግስ ቦታ ሆነው ከዘመዶቻቸው ጋር ሌሎቹም ልጆቻቸው ምናምን ባሉበት ይሄ ውድድር ተብሎ ምናምን እንትን ይባላል። ይሄ ልጅ ጎበዝ ልጅ ጎበዝ፣ ሰው ደግሞ ያውቃል እያወቀ ያው እሳቸውን እንትን ላለ ማለት እኔ የእሳቸውም ልጅ እንደሆንኩ እያወቀም ዝም ይላል ሰውና በጣም ስላላስቻላቸው ይሄ እኮ ልጄ ነው ብለው ይሄ እኮ ልጄ ነጻ ወጡ። አሁንና እንግዲህ የዛን ጊዜ የምታወቆኝ ማለት ነው እንግዲህ 11ኛ ክፍል 12ኛ ክፍል እንደዚህ የደረስኩ ነው። እና በኋላ እንደው በደንብ እንደው ቄሶች መጥተው ምን ብለው በቃ እስኪ ከወንድሞቹ ይቀላቀል እንደዚህ እንደዚህ ተብሎ እንኳን አሻፈረኝ ብዬ ነበር። በጣም እንትን ብዬ ንዴት ነበረኝ እና ስለ ንዴት እናወራለን። Psychoanalysis ያልነው ላይ ንዴት ነው አንደኛው እና እሱ ነው። በኋላ ግን እኔን ያሳዘነኝ ግን ለእሳቸው ደግሞ ጥሩ የሆነ አጋጣሚ ማትሪክ ሳልፍ ማትሪክ አለፍኩኝ። እኔ ማትሪክ ያለፍኩ ትምህርት ጎበዝ የሆንኩት ምናምን በእህቶቼና በእናቴ ትከሻ ነው ማለት ምንም ምንም እንዲች አንድ እንትን የለኝም፣ ምንም ብዥታ የለኝም እና በጣም በጣም ተንከባክበኝ ነው ያለፍኩት። እና የዛን ጊዜ ትምህርት ሚኒስቴር ይሆን እንደዚህ ብቻ 78 ልጆች ናቸው 4 point ያመጡት። ለእነሱ ሽልማት ተብሎ ልንሸለም እንዳ ወላጅ አንድ ወላጅ ተባለ እና እናቴ ለምን እንደሆነ አላቅም እሳቸውን አባትህን በቃ ንገርና አባትህ ካልሄዱ ብለው አባቴን ነበረ ይዣቸው እዛ አባቴ መጡ ተሸለምንና እዛ ጓደኞቼ ጋር ምናምን ሆነን እንዳልኩሽ ተፈጥሯቸው በቃ ሰው መሀል ካገኘሻቸው ምናምን በአንዴ የኔ ልጅ በዚህ ጋር ወጥቶ በዚህ ወጥቶ ገርሞኝ እኔ ግርም ብሎ እንዴት አይነት ነው እንደዚህ መሆን ይቻላል እንዴ እያልኩ እንትን ብሎ
በልጅነት እንግዲህ መውቀስ ይቻላል አይደለ?
መውቀስ ይቻላል ብለው እኔ እናቴን ግን እንደዚህ እኔ አሁን ሲሸለም እናቴን አለመውሰዴ ምናምን ቆጭቶኛል እኔ እና እንደዛ በሆነ በ15 ቀኑ ምናምን የሞቱት አባቴ።
ጥሩ ነው እኮ።
ጥሩ ነው። አሁን ሳስበው ጥሩ ነው። እንኳን አይተዋል፣ ሌላውን አይተዋል እና ያንን ማየታቸው ምናምን ጥሩ ነገሮች ናቸው።
እናትህ በህይወት ስላሉ ሌላውን አይተዋል። አዎ። ግን ደግሞ ምንድን ነው መሰለህ ዳዊት፣ በእኛ አገር ባህል እንደዚህ ከተለያየ ቦታ ልጆች ይመጣሉ አደለ? እንደውም የአርባ ለቅሶ ሲደረግ ሰው ከሞተ በኋላ አባት በተለይ ያው ሌሎች እንኳን እናት መቼም የምታመጣው ነገር የላትም።
ነገር የለም።
አባት ከሞተ በኋላ የሚመጡ ልጆች ይኖራሉ። ይሄ የተለመደ ነው።
የተለመደ ነው።
በተለይ ትልልቅ ሰዎች ጋር እንደዚህ አይነት ነገር የተለመደ ነው እና ያንን culture እኮ ትተነው ስንመጣ ነው እኮ እንዲህ አይነቱ ነገር ከባድ የሚሆነው እንጂ ጥሩ ነው ማለት አይደለም።
ልክ ነው። ልክ ነው።
ደግሞ አዎ፣ ግን የተለያዩ ሚስቶች ማግባት እንዲህ እንዲህ የሚለው ነገር ይሄ አንድ ለአንድ የሚለው ነገር ከሌላ culture ም የመጣ ጭምር ነው እና ምናልባት ቤት ውስጥ እሳቸውም ይሄንን አውጥተው ግልጽ ማድረግ ከባድ ሊሆንባቸው ይችላል ብሎ ማሰብ ጥሩ ነው።
አዎ ልክ ነው። አዎ እሱ ከባድ ምንም አሁን እሱ ነው።
አዎ
አሁን በደንብ እረዳዋለሁ ማለት ለምን አሁን ያኔ ልጅ ስለሆንኩ ምንድን ነው ያኔም አሁንም በተወሰነ መልክ የልጆቹ የኔ ጥፋት አይደለም። እንግዲህ እኔ አሁን ለረጅም ጊዜ እንትን ያለኝ
አይደለም። እንደውም ለሌሎቹም ልጆች አብረህ እንዲህ አይነት ስሜት ውስጥ ላሉ ልጆች ይሄ ለብቻ በተለይ በእናቶች የሚያድጉ ልጆች ብዙ ጊዜ እንዲህ አይነት ጥያቄ ሊኖራቸው ስለሚችል ትንሽ ስለ ንዴትም ስለምንም አድርገህ ብትናገር ደስ ይለኛል።
አዎ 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 በትክክል አዎ አዎ በቃ እሱ ነው። በጣም በጣም አሁን በጣም ነው ጥሩ ነገር ነው።
አዎ
ሁሌ የምመኘው ነገር ነው። ምክንያቱም የልጆች ጥፋት አይደለም ማለት የወላጆችም ጥፋት አይደለም ማለት ስህተት ነው፣ ያጋጥማል። መለስ ብለን ብናየው ሁሉም ልጅ እኛ ሀገር ሊወለድ ተብሎ በእቅድና በምን የተወለደ ስንት ነው?
አበል
እሱም ያጠያይቀናል። ግን ማህበረሰብ ለእንደዚህ አይነት አወላለዶች ባለው አሉታዊ አመለካከት ምክንያት ልጆች የሚሳቀቁ ይሆናሉ እና ያ መሳቀቃቸው ደግሞ ለንዴት ያጋልጣቸዋል። ስለዚህ እኔ በጣም ንዴት ነበረኝ። ንዴቴን እንግዲህ እንዴት አወጣው እንደነበር አላቅም
ምናልባት አንተ ትምህርት ላይ ወስደኸዋል እሱን።
ይመስለኛል። ወደ ትምህርት እንደዚህ ምናምን እንደዚህ ቤተክርስቲያን ምናምን በሚል ሄዷል ወደዛ። ግን በተወሰነ መንገድ ደግሞ ይሄ አመጽ ነገሮች ውስጥ እምቢተኛ መሆን፣ ለኃይል ኃይል ላለ ሰው ለጉልበተኛ እንትን ያለመገዛት ነገር ነበረኝ። ከላዛርስት ስማር አንድ ጊዜ እናቴን ጠርቶ ይሄ ልጅ ምን እናድርገው፣ ትምህርት ጎበዝ ነው እንዳናባረው ግን አስቸገረን ብሏቸው ያውቃሉ። ለምንድን ነው አንድ ነገር አይሆንም እልና አነሳሳለሁ።
ማመፅ አዎ፣
እንትን ውስጥ ትንሽ ልጆች ነን እንግዲህ ምን እንዳነሳሳው ራሱ እዛ ያለኝ ግን እጣላና በቃ ይሄ ነገር እንደዚህ ካልሆነ ወይም እንደዚህ ምናምን ወይ እናገራለኝ። ይሄ መፍራት ያለብኝ ነገር እንዳልፈራ ማለት ነው። እንደዛ high school ም ስገባ እዛ ዩኒቨርሲቲም ገብቼ ምናምን ቀጥሎኝ አሁን በደንብ ተሟሽቶ ተሟሽቶ ምናምን ጥሩ ነው።
ተሞርዷል። አሁን
አሁን በደንብ አግባቡ ነው የሚሆነው። ግን ከኃይል ጋር በጣም እጋጭ ነበርና በዛ በዛ የወጣ ይመስለኛል። ግን ይሄ ንዴት ወደ ውስጤ ገብቶ ቢሆን ኖሮ ማለት እኔ በቃ የማልፈለግ ሰው ነኝ፣ የማልወደድ ሰው ነኝ። ለእኔ እንግዲህ እድለኛ ሆኜ በግልባጩ ነው የሆነው። ስለዚህ የምወደድ መሆን እችላለሁ። ለዛ ደግሞ አስተዋጽኦ ያደረጉት እህቶቼና እናቴ ናቸው። ያ ድጋፍ ስለነበረኝ ምንም ውስጤ ይሄ ደህንነት የመጉደል ስሜት ባለፈው ስናወራ የነበረው የለኝም። ስለሌለኝ ለውጬው የምፈለግ ማለት በትምህርት ምን በለው በምንም እሱ ያ ስለሆነ ሳይሰማኝ ቀርቷል። ለተወሰነ ጊዜ ከልሎኛል። ቢገለበጥ ግን አሁን ከስነ ልቦና አንጻር ስናየው ሲገለበጥ ግን ምንድን ነው ንዴቱ ወደ ውስጤ ቢገባ ኖሮ ግን ራሴን ነው የምወቅሰው። እኔ የማልረባ ብሆን ነው፣ መጥፎ ልጅ ስለሆንኩ ነው፣ ጎበዝ ስላልሆንኩ ነው፣ እንዲህ ስለሆንኩ ነው፣ አባቴም የማይፈልገኝ ሰዎችም የማይወዱኝ ስል ያ የሚወስደው ለምንድን ነው? ወደ depression ነው። ከዛ ሲያልፍ ወደ ሱስ ነው። ከዛ ሲያልፍ ወደ ብዙ ወደዛ ይሄዳል። እና ልጆች ወጣቶች ይሄንን በጣም ማወቅ አለባቸው። የእነሱ ጥፋት አይደለም ማለት የምንወለድበት አጋጣሚ የማናችንም ጥፋት አይደለም፣ አጋጣሚ ነው።
አይደለም።
ያን አጋጣሚ ግን እንደደረስንበት ዘመን ለእኛ በሚሆን መንገድ ልንጠቀምበት እንችላለን። እና ይሄን በጣም ብዙ ወጣትና ትንንሽ ልጆች እንደዚህ በተመሳሳይ ሁኔታ ያሉ ሁሉ ከውጭ የተወለዱ ምናምን ብቻ ሳይሆን በቤት ውስጥም ወላጆቻቸው የማይስማሙ ጸብ ያለ ወላጅ በሞት ይለያል ወላጅ እነዚህ ሁሉ ነገሮች ሲፈ ተመሳሳይ ነው እንትኑ ልጅ ስለሆነ ስለማናቅ ያለመፈለግ ስሜት ነው የሚመጣብንና የውልደት አጋጣሚያችን ከምንም ነገር ሊገድበን አይገባም። የእኛም ጥፋት አይደለም።
ያ ነው፣ ልንቆጣጠረውም አንችልም እና እሱን ተከትሎ መሄድ ይቻላል።
አንዳንድ ጊዜ እናቶችም ደግሞ ይሄ የራሳቸውን ንዴት ወደ ልጆች ማስተላለፍም አለ።
አዎ አለ፣ ልክ ነው።
አንተ እድለኛ ሆነ እናትህ እንደዛ አይነት ነገር አልነበራቸውም።
አልነበራቸውም።
በራሳቸው ሰርተው የሚያድሩ ራሳቸውን የቻሉ ሰው ስለሆኑ እሱም ራሱ አንድ ቁም ነገር ይመስለኛል።
አዎ አዎ ትልቅ ቁም ነገር ነው። ትልቅ ቁም ነገር ነው ለሴቶች
ጠባቂ ሲሆኑ ንዴትም አብሮ ይመጣል። አዎ
በትክክል። ማለት ብሶት ይወልዳል። ምክንያቱም እንግዲህ ልጆች ስንሆን ሁሌ ማስታወስ ያለብን ነገር በወላጆቻችን ሕይወት ውስጥ ክስተት ነን። ማለት ወላጆቻችን እኮ ሌላ ሰው ናቸው፣ እቅድ አላቸው፣ የህይወታቸው እንዲሄድ የሚፈልጉበት ምናምን አለ። አናውቀውም እኛ፣ ይነግሩናል አይነግሩንም። በዛ መሀል የመጣነን እኛ። ከዛ ከህይወት መስመራቸው አውጥተናቸው ሊሆን ይችላል፣ አፍጥነነው ሊሆን ይችላል፣ አዘግይተነው ሊሆን ይችላል። ያን በህይወታቸው ስንመጣ ፈልገውም ሳይፈልጉም እንምጣ፣ እኛም ሳንፈልግ እንምጣ፣ ምንም ሊያረጉን የማይችሉ ዕዳ ነው የምንሆነው። ምንም አማራጭ የለው በየትኛውም መልክ ቢሆን ማለት። ያ ሲሆን አጋጣሚውን የተረዱበት መንገድና አሁን እንዳልሽው የሚኖሩበት የኑሮ ሁኔታ የሚፈጥርባቸው ጥገኝነትን በለው ምንን በለው የሚፈጥረው ብሶት ይኖራል። ስለዚህ የእኔ የህይወት መስመር ልጅ ስለወለድኩ ይሄ ልጅ ስለመጣብኝ ከሆነ ንዴቱን በልጁ ላይ አይደለም። ለዚህ ጉዳት ያጋለጡኝ ወይ ትተውኝ የሄዱ ያሳሳቱኝ የምላቸው ሰዎች በጉልበት ከኔ በላይ ናቸው። ከእናቶች ከሴቶች በላይ ናቸው ወንዶቹ። የሚያሳዝነው እውነቱ እሱ ነው።
እውነት ነው።
ስለሆነ ምንም ሊያረጓቸው አይችሉ። ስለማይችሉ ንዴቱ ወደ ማን ይሄዳል? ወደ ልጅ ይሄዳል። ስለዚህ ልጆች ደግሞ ልጅ ናቸውና የሚጠይቁት ነገር ይኖራል። ምንም ስለማይረዱት ይሄን እፈልጋለሁ፣ ይሄን አድርጊልኝ እንደዚህ ሲባል በቀላሉ እናቶች ላይ ንዴት ያመጣና ያ ወደ ልጆች ይሄዳል። እናቶቹ መጥፎ ናቸው ማለት አይደለም። የደረሰባቸው የህይወት አጋጣሚ በሁለቱም ምርጫ ባይሆን የደረሰባቸው የህይወት አጋጣሚ ወደዛ ሊወስዳቸው የሚችል ስለሆነ እናቴ በጣም ጥሩ ሰው ናቸው። የሁሉም እናት ጥሩ ናቸው እና ጥሩ እናቶች ሁሌ ጥሩ ናቸው። ሁሉም እናት ግን ከእሳቸው አሁን በጣም እኔ የማደንቅላቸው ነገር ይሄ የፍትህ እንትን አላቸው እና ስለ አንድ ጊዜ ስለ እሳቸው ወላጆች እንደዚህ ብቻ ሲያወሩ እከሌ ከዚህ ቦታ መጥቶ ምግብ እየተበላ ኩራዝ ይዤ ራት ሲበሉ አባታቸው ምናምን ማለት ነው።
አዎ
እኔ ትልቅ ልጅ ናቸው እና ኩራዝ ይዘን እራት እናበላለን እንጠብቃለን እና በጣም እዛ ልጅ ሆኜ አሉ የሴት ልጅ መከራ እል ነበር አሉ። እና አሁን ስለ ፌሚኒስት ምናምን ነገር እኛ አሁን ምስኪን መነኩሴ ናቸው እንደዚህ የሚሉኝ እና የሴት ልጅ መከራ ብዙ ነው ይላሉ።
አዎ
በጣም እናንተ ምናምን አይገባችሁም ይላሉ። በጣም ነው አሁን ለሴቶች የሚያዝኑት። ምን ደርሶባቸዋል፣ ምን ገጥሟቸዋል፣ እንግዲህ እሳቸው የሚያውቁት ነገር ነው የሚሆነው። ግን ያ ሁሉ ብሶትና እንትን እሳቸው እንደ ቋት ይዘውት ወደ ልጆች እንዳይደርስ ባያደርጉት ኖሮ ማናችንም ከምንም ነገር የምናመልጥ አይደለንም። በተፈጥሮ ማለት ሁሌ እናቶች ጠባቂዎቻችን ናቸውና በዚህ በ trauma ይሄ የስነ ልቦናዊ ጉዳት ለምሳሌ ከስደት ጋር ግጭቶች ምናምን ሲኖሩ ከሚፈጠሩ እንትኖች ጋር ስናጣ ልጆች ላይ የሚፈጠረው ነገር የ maternal shield እንለዋለን። ማለት እናት አሁን እናት እንደዚህ ስትሸሽ ልጆቿን ሸክፋ ነው የምትሄደው እንደዚህ እና ይሄ ጋሻ ነው የሚሆነው እና ያ ይሄ በደንብ psychological የምናውቀው ነው።
አዎ
በአካል ባይሆን በመንፈስ ያ shield ልጆችን ከልክሎ ከሚደርስባቸው ጥቃት እንዲያድጉ የሚያደርግ ነው። የትኛውም እናት ይህን ታደርጋለች። ግን በትዳር እና በወሊድ አጋጣሚዎች የሚፈጠሩ ነገሮች የሚፈጥሩት ብሶት ደግሞ ብስጩ ሊያረጋቸውና ያንን እንዳይወጡ ሊያስመስላቸው ይችላል። ግን ብዙ ጊዜ ይወጡታል። ብዙ ጊዜ ይወጡታል።
እንኳን አነሳ ነው ዳዊት፣ በጣም አመሰግናለሁ።
በጣም በጣም
አንተም ግልጽ ሆነህ ይሄን ስለተናገርከው።
ያ
ዳዊት፣ ስለ ትዳር ስለ ልጆችህ እናንሳ። 3 ልጆች አሉ።
አዎ
ባለቤትህ ወይዘሮ እጅጋየሁ፣ መጽሐፉም ለሷ ነው።
እጅጋየሁ አዎ አዎ
የቤተሰብ ሰው ትመስለኛለህ፣ ምንም አጠራጠርም።
አዎ
አንዳንድ ነገር ብትነግረን ደስ ይለኛል ከባለቤትህ ከልጆችህ ጋር ስላለህ ግንኙነት።
አዎ አዎ እንግዲህ ያው ይያያዛል። ቅድም እንዳልኩት እኔ መኖር አጭር ነው ስለ እውነቱን መነጋገር ነው እና በልጅነት ነው የምንተዋወቀው ከእጅጋየሁ ጋር ገና እኔ ሕክምና ትምህርት ቤት ሆኜ ምናምን ነው የምንተዋወቀው። ረጅም ጊዜ በጓደኝነት ቆይተናል። ከዛ ይሄ ስታመም እኔ ጥሩ ሰው ናት፣ በጣም ጓደኛዬም ናት፣ ጥሩ ሰው ናት። በጣም በጣም እኔ እናቴና እህቶቼ እላለሁ ምናምን ምንም በህይወቴ ውስጥ በመጡ ሴቶች ሁሌ ተጠቃሚ ነኝ። ምንም ምንም እንትን አልለውም እና አሜን ትልቁ ልጄ ነው፣ 10 ዓመቱ ነው አሁን። ይሄን ልክ ልቤን የታመምኩ ጊዜ ነው ለሕክምና ሲሄድ ነው አሜን ተረግዞ የነበረው። ከዛ በፊት ቀደም ብለን ተጋብተናል እና ሲሄድ ያው በቃ ብዙ ጫና ነበረባት። እንዴት ይሆናል ታቃሱ ወይ ቢሞትስ ምን ቢልስ እንዴት ትችዋለሽ እንዴት ይሆናል ምናምን። አይ እንግዲህ ከሰው የሰማሁትን ነውና አይ በቃ ዳዊት ጥሩ ሰው ነው ቢሞትም በቃ የሱን ልጅ ማሳደግ ምንም ችግር የለውም በሚል በራሷ ውሳኔ እንደ እናቴ ማለት ናት። እናቴ አሁን እንደዚህ ናቸው እና ግርም ይለኛል። አንዱ psychoanalysis እንትን እሱ ነው ማለት ሄደን የምናርፍበት ሁሉ ወደዛ ወደ ልጅነታችን እንትን ነው የሚሄደው እና በራሷ የምትቆም ናት። ብዙ እንትን የላትም። ያንን በመወሰኗ ግን የኔን ህይወት በጣም ብዙ ትርጉም እንዲኖረው አድርጋለች ብዬ አስባለሁ። እንደዚያው ነጻም ነኝ ምናምን ብልም ደግሞ ጠንቃቃም እንደሆን ለምሳሌ ምንም የሚያሳስረኝ ነገር ውስጥ አልገባም። የፈለገ ነገር ቢመጣ ማለት ነው
ቤተሰብ ያለው ሰው እንደዛ።
አልገባም። እንደዚህ እንደዚህ ሶስት ናቸው። አሜን ይባላል።
የመጀመሪያ ልጅ? ሁለተኛው?
የመጀመሪያ ልጄ 10 አመት ነው። ሁለተኛ ልጄ ሴት ናት፣ መና ትባላለች። እሷ 6 አመቷ ነው። ሶስተኛ ልጄ 4 አመቱ ነው፣ አሮን ይባላል። ሶስቱም ላዛርስት ነው የሚማሩት እና ሰው ለምን እንዴት ማለት ሌላ ቅድም ነው ደህና ትምህርት ቤት ለማታስገባቸው ሲሉኝ እኔ ላዛርስት ተምሬ እኔ በነበረኝ ማህበራዊ ሁኔታ የደረስኩበት ብዙ የሚያስከፋ አይደለምና እኔ አሁን ባላቸው እነሱ ማህበራዊ ሁኔታ ደግሞ ላዛርስት ተምረው ምንም አይሆኑም ብዬ እከራከራለሁኝ እና ላዛርስት ነው የሚማሩት። ጥሩ ልጆች ናቸው። ጊዜ እኔ private እንደዚህ የግል ስራ አልሰራም። ስለዚህ ጠዋት ስራ ሄዳለሁ፣ ከስራ ወጥቼ ቤት እመጣለሁኝ። የእንትን ባህሪ የለኝም። እንደዚህ አሁን ወጥቶ ቢራ መጠጣት እንደዚህ እንደዚህ መጥፎ ነው ብዬ አለም፣ ግን በቃ የለኝም ማለት እንደዛ አደለውኝም እና በዛ ምክንያት ብዙ ብዙ ጊዜ አብረን እናሳልፋለን።
ከቤተሰቦች
ከቤተሰቦቼ ከልጆቼ ጋር እናሳልፋለን። በተወሰነ መልክ ደግሞ ይጠቅሙኛል ማለት እነዚህ የማስባቸውን ነገሮች አሁን ስለ ልጅ እድገት ላይ እንደዚህ የመሳሰሉ ነገሮች ላይ ያሉ ነገሮችን ከነሱ አየዋለሁ ማለት አንዳንዱ challenge ም ሲገጥማቸው ምናምን አየዋለሁኝ። በእናትና በአባት መካከል ማለት እንደ ማንኛውም ትዳር አለመግባባቶች ምናምን የሀሳብ ልዩነቶች ይፈጠራሉ። እሱን ልጆች በትንሽ እድሜያቸው እንዴት ነው እንትን የሚያደርጉት የሚለውን ለማየትም ለስራዬም ይጠቅሙኛል ማለት ለስራዬም ይጠቅሙኛል።
በጣም
ግን ደስተኛ ነኝ በጣም።
ካናዳዊቷ ልጅ አለች እንዴ?
አለችኝ አለችኝ። አዎ።
የማን የሴቷ ልጅ?
የሴቷ ልጅ ናት።
ክርስትና እናት ናት።
ክርስትና እናት ናት።
አበልጅ አትድረስ ደጄ ይላል አይደል? ራቅ አድርገህ ካናዳ
ራቅ አድርጌ ካናዳ።
የአክፋ ይዘህ አትሄድም። በዚህ ላይ ደግሞ ዳዊት፣ ወዳጆቼ የምትላቸው ሰዎች አብሮ አደግ ጓደኞችህ ኑሮ፣ ጊዜ፣ ቦታ አለያይቷችኋል?
አይ ነው አይ ነው።
ኤልያስ ሲሳይን ለዚህ ቃለ መጠይቅ አንዳንድ መረጃ ሰጥቶናል፣ ግን ብዙ ሚስጥር አላወጣም።
እሺ፣ አላወጣም ብዙ ሚስጥር።
እሱም ወንድሜ ጓደኛ ይልሃል፣ ሰው ይወዳል ይልሃል። ልክ ነው። ስለ ራስ መናገር ይከብዳል፣ ግን ብዙ ጊዜ ቅድም እንዳልኩህ የልጅነት ወዳጆችህን አብሮ አደግ ጓደኞችህን ኑሮ ያለያያል፣ ቦታ።
ይከብዳል። አዎ አዎ አዎ። እኔ ሰው በጣም እወዳለሁ። እውነቱን አላፍርም ብሎ እንደዛ ለማለት፣ ምክንያቱም ቅድም ሳነሳው እንደነበረው በተፈጥሮ የተሰጠን ሌላ እኔን የሚመስል ነገር ሰው ነው ማለት ሌላ ነገር የለም። ሰውን መውደድ አለብን፣ አካባቢያችንን መውደድ አለብን የሚል በጣም እንትን አለኝ እና በተሰጠን ደግሞ በተሰጠና አሁን ስለ መሄድ ሌላ ሀገር ሄዶ መኖር ምናምን አንድም ቀን እንትን ብሎኝ አያውቅም። በብዙ የሚቸግርም ነገር ቢኖር ይሄ ነው የተሰጠኝ ማለት ይሄን ነው የማውቀው፣ ይሄ የተሰጠኝ በተሰጠኝ ቦታ ላይ የሚሆን ነገር አለ፣ የማይሆን ነገር አለ። እንደዚህ የሰው መውደድ የሚለው ከእናቴ የመጣ ነው። ግን አሁን ትንሽ ለየት የሚለው አሁን ያው ዘመድ ምናምን ብትይኝ ብዙ እንትን የለኝም ማለት ጥሩ ነው ዘመድ፣ ግን ዘመዴ ስለሆነ ብዬ የምወደው ሰው የለኝም። ሰው ስለሆነ ባለኝ ንግግር፣ ባለኝ ቅርበት፣ ባለን አብረን በመኖራችን የሚፈጠር ብዙ ወዳጅነት አለ። በጣም ብዙ ወዳጆች አሉኝ በተለያየ ዘርፍ ማለት ነው። እና ስለ አበልጅ ስታነሺ በጣም እንግዲህ ደጋግሜ ማንሳት የሚገባኝ የማላነሳቸው ሰው የክርስትና አባቴ ናቸው፣ የራሴው ማለት ነው። ፋብሪካ ሰራተኛ ነበሩ፣ ብርሃንና ሰላም ማተሚያ ቤት።
ማተሚያ ቤት
እንግዲህ ያው እናቴ ችግረኛ ናቸው። ከ0 ክፍል ጀምሮ ዩኒቨርሲቲ እስክገባ ድረስ ማተሚያ ቤት ያው ደብተር ምናምን ይታተም የለ በየአመቱ ደብተርና እስክሪብቶ እሳቸው ናቸው።
ይታተማል።
በየአመቱን ጠብቁ። ምስኪን ሰውዬ ናቸው። አሁን ድረስ አሉ በህይወት እሳቸው ሰውዬ። በቃ እኔ ሁሌ ማህበራዊ ኃላፊነት መወጣት ማለት እንደዚህ ነው እላለሁ። እሳቸው አስተምረውኛል። ጋሽ ዘላለም ይባላሉ። እሳቸው በጣም በጣም ጥሩ ሰው ናቸው። በምክር በቃ ረጋ በማለት እንደዚህ በመሳሰለው በጣም እንትን ብለውኛል፣ አግዘውኛል። ማለት ቅድም አሁን አባት ምናምን ስንል እንደው ሁሌ የጎደለ ይመስላል፣ ግን ሁል ጊዜ ሙሉ ነገሮች አሉና እሳቸው ትልቅ ተጽዕኖ ያላቸው ሰው ናቸው በእኔ ህይወት ውስጥ። ለሰው እነዚህ ማለት ስም የሌላቸው ማናቃቸው ግን በእያንዳንዱ ሰው ህይወት ውስጥ በጎ እንድንሆን አስተዋጽኦ የሚያደርጉ ቅድም ያነሳ ናቸው። አብዛኛው ሰው የምንለው እነዚህ ሰው እና ጋሽ ዘላለም እንደዚህ አይነት ሰው ናቸው።
አዎ እንደዛ ነው።
እሳቸው በጣም ረድተውኛል። ልጅ ሆኜ በጣም ማስታውሰው እንግዲህ እኔ በጣም ሕፃን ነኝ። የሆነ ውትድርና ይሁን ምናምን ብቻ ዘመቻ ነገር ተብሎ ሄደው አይናቸው እንትን ስለሆነ ሲመለሱ አግቤ ስጋ ማለት አዲሱ ገበያ ዝቅ ብሎ አግቤ ስጋ ሲመጡ ከዛ ጀምሮ ከአስፋልት ላይ ውጩ ላይ ማለት ነው አግኝተውኝ ይዘው ሲሄዱ አስፋልት መቆም ጥሩ አይደለም። በጣም ትንሽ ነኝ፣ እንደዚህ ነው ምናምን በጣም መሰረታዊ የምንለው ማለት መሬት ሳለቅ እንዳድግ ካደረጉ ሰዎች መካከል እሳቸው አሉ። የእናቴ ወዳጆች ማለት ጓደኞቻቸው ሴቶች ደግሞ ሁሌ የሚገርም ሴቶች፣ አሁን እናቴ ሁሌ ጓደኞቻቸው ሴቶች ናቸው እና ሴቶች ይመጣሉ እናቴ ጋር እንደ ሲጠያየቁ ሲረዳዱ ያለው። ለምሳሌ ቤቱ እንደዚህ አጥሩ እንደው ዘንበል አለ፣ በቃ ብር የለሽም ቆይ እኔ ልስጥሽና ትንሽ እስኪ አጥሩ እንደዚህ አሰር ይደረግ። ያን እያየሁ ነው ያደግኩት። ሰው ከሰው ጋር መኖር። እናቴ እድለኛ ሆነው እኔን አሁን ስንት ሲሉ እንደ እኔ ፈረንጅ ይወደዋል ይላሉ። እኔ በጣም ብዙ ፈረንጅ ወዳጆች ስላሉኝ ማለት ነው። እና ሴንት ሜሪ ስለነበረ የሚሰሩት ፈረንጆች በጣም ይወዷቸዋል። Hard worker ናቸው ምናምን እንደዚህ እንደዚህ እና በዛ ምክንያት የዛም ተጠቃሚ ሆኛለሁኝ። ከትምህርት ራሱ ማለት ባለፈው እንዳው ላዛርስ ከመግባት ምናምን ጀምሮ እነዚህ አስተዋጽኦዎች በጣም ረድተውኛል።
አዎ
ለምሳሌ ሕክምና ትምህርት ቤት ስገባ እኔ በቃ አሁን ይኸውልሽ እና የእናቴ የምለው እንትኑ ውለታው ከባድ ነው። እኔ ሕክምና ትምህርት ቤት በገባሁበት ጊዜ የነበረው እጥረት በጣም አሰቃቂ ነው። መጽሐፍ ለምሳሌ አንድ embryology የሚባል ከሆነ አገሪቷ ውስጥ ያለው አንድ መጽሐፍ ሶስተኛ edition አሮጌ የተላላጠ፣ ጅማ ሲኖር ጅማ ትምህርቱ ኮርሱ ሲኖር ጅማ የምትሄድ፣ ከዛ እዚህ ጎንደር የምትሄድ የምትመላለስ መጽሐፍ።
በጣም ይገርማል እኮ።
በዛን ጊዜ እኔ የተወሰኑ እንግዲህ ደግሞ የሀብታም ልጆች የሚባሉ ደግሞ እኛ ጋር የሚማሩ ከውጭ ሀገር መጽሐፍ ይመጣላቸዋል። እንደዚህ እኔ የሀብታም ልጅ አይደለሁም፣ ግን በጊዜው የነበረው the latest መጽሐፍ ይኖረኛል። ለምንድን ነው የሚኖረኝ? በእናቴ ምክንያት ነው የሚኖረኝ። እናቴ ፈረንጅ ወዳጆች ስላሏቸው ልጄ ሕክምና እየተማረ ነው ምናምን ሲሉ ምን ይፈልጋል ይሏቸዋል። እንደዚህ ምንድን ነው ሲሉ እኔ ሌላ ነገር መጽሐፍ እንደዚህ መጽሐፍ ይመጣልኛል። ሁሉ ሰው ይገርመዋል። ማንም ሰው የሌለው መጽሐፍ እኔ ያለኝ። በጣም በዛ ምክንያት ሰው ለሰው መድኃኒት ነው። ቅድም ስላቸው የነበሩት ነገሮች የሌላ ሰው መኖር ነው ሁላችንም እንድንኖር የሚያደርገን የሚሉት ሀሳቦች በጠቅላላ ከዛ ጀምረው የመጡ ናቸው እና የአበልጄም አሁን የተገናኘ ነው እንግዲህ በትምህርት ነው።
በጣም
እዚህ ልታስተምር መጣች። እንዳልኩት ገና በዛን ያኔ አድናቆት በምፈልግበት ጊዜ ስለሆነ ጥናቱን አጠናለሁ፣ የሚሰራውን እሰራለሁ። በቃ ሰው ይሄማ የት ይደርሳል የሚባል ታዛዥ ነው ምናምን እና በዛ ምክንያት ተቀራረብን ተቀራረብን።
ታዛዥ
ከዛ ስራም ስንሰራ አብረን ብዙ ቶሮንቶ እኛን ስለሚረዱ ቤተሰብ ሆነ። ከዛ ምን ሆነ መታመሜ ስታመም ይሄን story ነግሬሽ እንደሆነ አላውቅም። ታምሜ ሲሄድ ብር የለኝም። 3500 ብር ነው ያለ ብር።
ብር
ካናዳ ነው የሚሄደው። ማርፍበት የለም ምናምን የለም። ሕክምናው በነጻ አድርገውልኛል። ሕክምናው በነጻ ያደረገችልኝ ይቺ ሴትዮ ናት። ያን ያውም ገና ማለት ያው ስላስተማረች ስለምታቀኝ በቃ ነው ጎበዝ ልጅ ነው መረዳት አለበት ተብሎ ስለታሰበ፣ ስለዚህ ያቺን 3500 ከተወሰነ ሰውም ትንሽ ብር ሰጠኝ ምናምን $200 በኪሴ ይዤ ሻንጣ አንድ የአንድ ሻንጣ ይዤ ካናዳ ሄድኩ። ምን ያህል እንደምቆይ አላውቅም። 2010 ነው ይሄ በፈረንጅ። ከዛ እንዴት ነው የመጣኸው አሁን? እሺ ምንድን ነው የምታስበው አለች። ማረፉን እኔ ቤት ታርፋለህ ችግር የለውም። ከዛ እንዴት ነው የምትበላው?
ሕክምና
ሕክምናውን ነጻ አድርገውልኛል ትታከማለህ። እንዴት ትበላለህ ምግብ? ፈረንጅ ደግሞ ማለት ቤት ያረፈ ብሎ እንዳበሻ እዚህ አይቀልብሽም የለም።
ይሉኝታል።
እንዴት ትበላለህ? $200 አለኝ አልኳት። ከዛ አየችኝና ሲያልቅብህ ንገረኝ አለች።
ስንት ጊዜ
እኔ ደግሞ በአንድ በኩል ይሉኝታ፣ በሌላ ኩሩ አበሻ ነኝ። እንዴት ይርበኝ እንደነበር አይ ካኖት ቴል ዩ። ይርበኛል በቃ ማለት ከዛ አልበላም ቁጭ እላለሁኝ።
ገንዘቧ እንዳታልቅ
ገንዘቧ እንዳታልቅ ያቺ $200 ስንት ጊዜም እንደምቆይ እኮ አላውቅም። ያቺ $200 እንዳታልቅ። እንደ አጋጣሚ ሆኖ በዛው አመት ደግሞ ፕሮፌሰር አታላይ ቶሮንቶ ነበር sabbatical እዛ። ለዚህ እሱ ይሰራል ምናምን። ለዚህ እሁድ ይናፍቀኛል። ምክንያቱም እሱ እሁዱ ጠዋት ፍርፍር ይሰራል
ምግብ
ምግብ ለመብላት ማለት ነው። ከዛ እዚህ በቃ ዳቦውን ገዛና በቃ ማርማላቱን ደግሞ እንትን ብዬ ማለት ሳስቼ እንደው በቃ አጠቃቀስኩ አይነት ነገር ነካ ነካ አድርጌ በጣም ይርበኝ ነበር። ግን በዛ ላይ ህመም አለ፣ ታማሚ ነኝ ምናምን እንትኑን አላቀውም።
በዚህ ላይ ህመም አለ አዎ።
ከዛ ገባት አብረን እንኖራለን። ከዛ እናወራለን፣ ስለ ትምህርት እናወራለን፣ ስለ ሀገር እናወራለን። እሷ እንግዲህ ለወደፊት ወይዚህ ስትመጣ interview መደረግ አለባት ብዬ ከማስባቸው ኢትዮጵያን በጣም ከሚወዱ ኢትዮጵያን በጣም ከረዱ ሰዎች መካከል ናት። ዶክተር ክሌር ፔን ትባላለች። አዲስ አበባ ዩኒቨርሲቲ የክብር ዶክትሬት ሰጥቷታል። የአእምሮ ሕክምና ትምህርትን እንግዲህ አሁን የኛን psychiatry ን ከ8 ሰው 100 ምናምን ሰው ይሄ ሁሉ አዲስ ፕሮግራም እንዲከፈት ያደረገችው እሷ ናት። ከ22 በላይ የተለያዩ specialty ዎች በዚህ ሀገር እንዲስፋፉ ማለት ምንም ከፍተኛውን የጤና ስርዓት ወደፊት የሚኖረን ከሆነ በዛ ደረጃ ሰዎች እንዲሰለጥኑ ፈርቀዳጅ ከሆኑ ሰዎች መካከል ናት። እዚህ በ74 እንግዲህ በፈረንጅ VSO በሚባለው volunteer service ምናምን በሚባለው Physiotherapist ሆና መጥታ ነው።
አዎ 74 እኮ በፈረንጅ 66 እንደዚህ አካባቢ ነው።
ልክ ከአብዮቱ ከመምጣቱ 2 ዓመት እንደዚህ በፊት ማለት ነው።
አብዮቱ ከመምጣቱ በፊት።
ልክ አብዮቱ ሲመጣ ነው የሄደችው። 78 ነው ከዚህ ወጣችው። አንተ ሳትወለድ ነው የወጣሁት ትለኛለች። Cheshire Home ውስጥ ትሰራ ነበረ። ይሄ እንግዲህ ፊዚዮቴራፒ እንደዚህ የመሳሰለውን እና ያኔ ኢትዮጵያን ወዳ በቃ እድሜ ልኳን ለኢትዮጵያ ምንም ነገር መስዋዕት የምትከፍልና ስለ ሀገር እናወራለን። ለምሳሌ በመጽሐፍ ከሆነ እኔ የእሷን ያህል እኔ ያለው ብዙ ማውቃቸው የኢትዮጵያ ተመራማሪዎች አሉ። የእሷን ያህል የኢትዮጵያ collection ያለው ሰው አላውቅም። ቤቷ ግድግዳ ሙሉ ኢትዮጵያ ነው።
በጣም
ምንም እኔ እዛ አሁን አንደኛው መጽናኛ የእሱ ነበር። አሁን ቁጭ እላለሁ። ውጭ ከወጣው ገንዘብ ነው፣ ገንዘብ ማወጣው የለኝም። መጽሐፍ አወጣለሁ፣ አነባለሁ፣ መጽሐፍ አወጣለሁ፣ አነባለሁ።
ማንበብ።
አብዛኛው ኢትዮጵያ ነው። በዛ በጣም ተቀራረብን፣ በዛ ተቀራረብን። ከዛ እዚህ ሀገር ለማስተማርም ለምንም ስትመጣ እኔ ጋር እቤት ታርፋለች፣ እንደዚህ ስላለች። የዛን ጊዜ ግን ምን ሆነ ገባት ማለት ከቤትም አልወጣም ገንዘቧም ታውቀዋለች ማለት መጀመሪያ በሆዷ እየሳቀች ነው። አሁን ወዳጅ ሆነን ስናወራ ታስቀኛለች። በጣም እኮ ደፋርነት ትለኛለች። $200 ይዛ ካናዳ ለመኖር የምትመጣ ትላለች። ግን ምን ታሪክ ነገረች? እሷ ከኢትዮጵያ ስትወጣ ደርግ መጥቶ የሆነ ችግር ነገሮች ነበሩ። ከኢትዮጵያ ወጥታ እንግሊዛዊት ነበረች። አሁን ነው ካናዳዊት የሆነችው፣ በኋላ ነው። እንግሊዝ ሀገር ሄዳ ወደ ካናዳ መሰደድ ፈለገ። ወደ ካናዳ ስትሰደድ አለች $50 ነው ይዤ የመጣሁት አለች። $50 ይዤ መጥቼ ነው እኔ አሁን 40 ምናምን ዓመት በኋላ እንደዚህ መኖረው እና እሱን ያስታውሰኛል ያንተ $200 ብላ በኋላ ላይ በቃ እንትን ብላ አንድ $50 ምናምን ሂድ ብላ ብላ ትሰጠኛለች። እንደዚህ እሷን ቆጥብና አንድ ሳምንት 2 ሳምንት እያልኩ እንደዚህ ነው ወዳጅነታችን የጠነከረውና በኋላ ይሄ ለ surgery ው እንግዲህ ለዚህ ጠንክሮ ለ surgery ው ደግሞ ሲሄድ ለአመት ምናምን በላይ ስለሆነ እሷ ጋር አረፍኩኝ። በዛ በጣም ወዳጅነታችን ጠነከረ። ልጁን ትልቁ ከተወለደ በኋላ ነው የምታውቀውና ትወደዋለች። አሜንን በጣም ስለምትወደው መና ስትረገዝ በቃ ልጅ የላትም እሷ እና እኔ እንደ ልጇ ነው የምታይ። እኔ ማሰብኩትና በጣም ደግሞ ብዙ ሰው አያውቅም እንጂ ፈረንጅ እንደዚህ አይነት ነገር በጣም cultured ነው ፈረንጅ አሏት። ሌሎችም god daughter ኦች ምናምን ግን እንደዚህ ብዙ relationship የላትም እንደዚህ ቅርብ ስለሆነ መናን ለምን ክርስትና በቃ ለማታነሽም አልኳት። ደስ አላት። እሺ አለችና የዋህ ናትና እኔ አንዳንዴ ቀልድባታለሁ። ከዛ ስለዚህ ምንድን ነው የሚደረገው? ስለዚህ culture ይሄ ባህል ምናምን የሚለውን በጣም ማወቅ ትፈልጋለች። እንደ ስለዚህ አንድ ክርስትና እናት ምንድን ነው የምታደርገው ምናምን ስላት አይ በእኛ ባህል ክርስትና እናት ከሆነ ወስዶ ማሳደግ ነው አልኳት። እንደዚህ ስለዚህ እሷ በጣም አሁን እናቴ ማለት ናትና ቤተሰብ ነን አሁን ድረስ ለልጆቼም።
የወዳጅነትም እኮ መግለጫ ነው አደለ? ልጅህን መስጠት ማለት በክርስትና እንደዛ ነው።
አዎ ወዳጅነት መግለጫ ነው።
ወዳጅነት መግለጫ ነው።
አዎ እንደዛ ማለት ወዳጅነት ማጠንከር ጥሩ ነው ብዬ አስባለሁ።
አዎ
ለምሳሌ የትንሹ የአሮን የክርስትና አባት የፕሮፌሰር መስፍን ልጅ ነው። ፕሮፌሰር መስፍን እኔ አባቴ ማለት ነው። መስፍን አርአያ ማለት ፕሮፌሰር መስፍን አርአያ አስተምሮኛል።
መስፍን አርአያ።
አንደኛው እንግዲህ ከተራራ ላይ ብቅ ብሎ ያወጣኛል ብዬ ከማስባቸው ሰዎች መካከል አንዱ እሱ ነበርና እሱ ጋር ባለን ቤተሰብነት ወዳጅነት መጠንከር አለበት በሚለው ይሄ እንግዲህ በእኔ እድሜ ላሉ ልጆች የተለመደ አይደለም ማለት እንደዚህ ወዳጅ ባበልጅነት ምናምን፣ ግን እኔ በህይወት ያለውንም impact አውቃለሁ።
አይደለም፣ አይ አይደለም።
ግን ወዳጅነት ጥሩ ማለት ሌላ ምን አለ?
በጣም በጣም ሰው መውደድ ጥሩ ነው። በጣም በጣም።
ሰው መውደድ ጥሩ ነው።
ዶክተር ዳዊት ወደ ሙዚቃ እንሂድ ብዬ ነው። ሙዚቃ ትወዳለህ?
እሺ
እንደውም የካሴት ዘመን ወጣት ነህ አደለ? ወደኛም ወደ ሸክላው ጋርም አደለህም።
አይደለሁኝም። የካሴት ነው፣ ካሴት ነው።
ካሴት የካሴት ዘመን ነው። ወዳጅህ ያው አሁን ሚስጥሩ ወጥቷል።
ኤልያስ ነው። እሺ ይሄን የሚያወራው
ግጥሙን በቃልህ እንደመያዝ እንደምትችል ሰምቻለሁ።
አዎ
ምናልባት እንግዲህ ለግጥም ከበሬታ አለህ ማለት ነው።
አዎ
አንተም ራስህ የግጥም መጽሐፍ አለህ። የእነማንን ዘፈን ትመርጣለህ? እንግዲህ አሁን ዘፈን ምረጥም ልልህ ነው እግረ መንገዴን። የበርበሬ ድልህና ሙዚቃ ምን ያስታውሳል?
የበርበሬ ድልና ሙዚቃ የሚለው ኤልያስ ሲሳይ በጣም ጥሩ ጓደኛዬ ነው፣ ወንድሜ፣ አብረን ያደግነው። ከኔ እድሜ ትንሽ አንድ አመት እንደዚህ ይበልጣል። ተመሳሳይ ነው እንትናችን፣ ፍላጎታችን፣ ታሪካችንም።
ፍላጎታችሁ
እሱም እንደኔ ማለት አባት ፈላጊ ነው። እናቱ ብቸኛ ናት፣ ሰርታ አዳሪ ናት። እንደዚህ እና በጣም በልጅነታችን ስለምንቀራረብ እሱ እንግዲህ ሚስጥር ነው የማወጣው፣ አልተገረዘም ነበር
እሺ
እና እናቱ በቃ ማለት ያላስገረዘችው በጣም እኔ ከእሱ አድማ በእድሜ አንሳለኝ፣ ግን ገና በልጅነቴ በቃ ከእሱ ጋር ያለኝን እንትን ስታይ አድጎ የአይን አባቱ እስኪሆን ድረስ ብላ አልተገረዘም ነበር እሱ። እኔ 10 ዓመት ሲሆን ነው የተገረዘው፣ አይኑን እንዲይዘው ማለት የአይን አባቱ ነኝ እኔ እሱ።
የሚገርም ነው እንድትሆን።
እና የእናቱ ያኔ የቀበሌ 05 ቀበሌ እዚህ አዲሱ ገበያ ዝቅ ብሎ ህብረት ሱቅ ነው የምትሰራው፣ ጊዜ የላትም። ኤልያስና እኔ አሁን በተለያየ ማለት የህይወት እንትናችን ተለያይቷል። ግን ቅድም ያልኩት አሁን ድጋፍ ሲኖርና ሳይኖር የሚለውም ነገር አንድ በጣም በጣም የምወደው ወንድሜ ነው እሱ። ኤልያስ በጣም hard worker ልጅ ነው። በጣም በጣም ነው የሚሰራው። ቤት ውስጥ የማይሰራው ነገር የለም። የዛን ጊዜ ለእናቱ እንጀራ ይጋግራል። ልጆች ነን እኮ high school የተማርን ማለት ነው። አንድ አመት ከኔ ይበልጣል እሱ high school። እንጀራ ይጋግራል፣ ወጥ ይሰራል። ለአመት በዓል ጥንስስ ምናምን እንትን ብሎ ጠላ ይጠምቃል ለእናቱ። ይህንም በጣም በጣም ጎበዝ ልጅ አሁንም ድረስ በቃ ማለት እኔ የሌለኝ ነገሮች ማለት ነው። ለቤቱ ለልጆቹ ምን በቃ እኔ እንትን እለዋለሁ ማለት አንተ እኮ እኔ ችግር ስከተኝ ትችላለህ ምናምን አለ።
አዎ፣ እያመሳሰሉ
በጣም በጣም ጥሩ ነው። በጣም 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 ጥሩ፣ አዎ በጣም ጥሩ ነው። እና ያኔ እኔ ጠዋት እማራለሁ ኢትዮጵያ ትቅደም፣ እሱ መድኃኔዓለም ነው የሚማረው። ስለዚህ ቤታቸው ደግሞ 05 ነው እና ከትምህርት ቤት እመጣለሁ እኔ እሱ ጋር ሄዳለሁ። ምግብ ያው ችግር ስለሆነ በርበሬ እና ዘይት በጠብጥና እሱን ድልህ እንሰራና ስራ ድልህ ስራልኝ ይለና አስገድደዋለሁ። ይሰራል እና እሱን እየበላን ዘፈን በቴፕ አለች እሷን ካሴቱን በፕላስተር አንዳንዴ ሲበጠስ እያያዘ እንደዚህ እንደዚህ ያደረግን ብቻ ዘፈን እንሰማለን። እና አንተ እኮ በቃ ዘይቱን ጨረስኩት እናቴ ትገለኛለች ምናምን ይለኛል። እሷም ያው ታውቃለች እንትናችንን ምን እንደምናረግ። በጣም ረጅም ጊዜ በቃ ከትምህርት ቤት መጥቼ ጠዋት ከእሱ ጋር ድልህ በእንጀራ እንበላለን፣ ሙዚቃ እንሰማለን ከሰዓት በቃ እሱ አንድ አመት ስለሚቀድም ሁል ጊዜ ክረምት ሲሆን በተለይ የእሱን ደብተሮች ይሰጠኛል። የእሱን ደብተሮች እኔ ክረምቱን አንብቤ ነው የምገባው ለሚቀጥለው ክፍልና በዛን ጊዜ እንግዲህ የምንሰማቸው ዘፈኖች በጊዜው የነበሩት እነ ንዋይ ደበበ፣ እነ ነጻነት፣ እነ
እነ አረጋኸኝ ወራሽ፣ ኤፍሬም
አረጋኸኝ አሁን በቃ ስቃ ካሴቱን እንትን ያልኩት እኔ ነኝ። ኤፍሬም አሁን በቃ እንደ ገብሱ ዛላ የሚለው ዘፈኗ በጣም ነው ደስ የሚለኝ ልጅነቴን ስለሚያስታውስ እህቴም ሟቿ ስለምትወደውም ጭምር ነውና እንደውም ዩኒቨርሲቲ እንደጨረስኩ ዲላ ነው የሰራሁት።
አዎ፣
እንግዲህ ዲላ ዩኒቨርሲቲ ነው፣ ግን ትንሽ ልጆች ነን ገና ከዩኒቨርሲቲ እንደወጣን እና እንትን ተብሎ ዝግጅት ነገር ተብሎ ግን አስተማሪዎች ስለሆነ አሁን ትልቅ ሰው ሆነናል ማለት ነው። እና የዩኒቨርሲቲ ፕሬዚዳንቶቹ እንደዚህ ሆነው ከነሱ ኋላ ደግሞ እኛ ቦታ ተሰጠና ልክ እንደዚህ ከነሱ ቀጥሎ ብዙ ሰው ስለሌለ ማለት ነው።
ከፊት ለፊት
አንዱ እኛ ሀገር የምንረሳው ነገር ማለት ከፍ ያለ ቦታ የምንደርሰው ሰው ስለሌለ ነው። እሱን እንረሳዋለን። እኛ የደረስን ይመስላል።
ባለፈውም እንዲህ ብለኸኛል።
አዎ እኛ የደረስን ይመስለናል፣ ግን አይደለም። ሰው የለም በቃ ነው ደረስን።
ግድ መተካት አለበት።
አዎ እና እንደዚህ በአጋጣሚ እንደሱ እንደሚባለው ነው።
ዛፍ የሌለበት እምቧጮ አድባር ይሆናል ይባላል።
እና ከዛ ቁጭ ብለን ዘፈን ይመጣልና ልጁ ደገብሱ ዛላ ብሎ ሲጀምር እኔ በቃ ተነስቼ እንደዚህ እንደዚህ እያልኩ ደገብሱ ዛላ ስል ፕሬዚዳንቱ ምናምን ዞር ሲሉ እጄ እንዴት እንዳወረድኳት እንዲህ እንዳለ ቀስ ብዬ ሹክክ ብዬ ቁጭ አልኩ።
ዞር።
ኤፍሬም በጣም ግን I think ንዋይ ደበበን በጣም ወዳለኝ። ንዋይ ደበበ፣ አስቴር አወቀ። አስቴር አወቀ ለምን የወደድኩበት አጋጣሚ ለምን ከዚህ ጋር እንደተያያዘ አላውቅም። ሰፈራችን አሁንም ያለሁበት ሰፈር ወንዝ ነበረው እና የእኛ ቤት አለ፣ ጎረቤታችን ቤት አለ፣ ከዛ ወንዙ አለ፣ ሌላ ቤቶች አሉ። እና ወንዙ ደግሞ እንደዚህ ብሎ ሳር ነገር አለው እና ሁለት ባልና ሚስቶች እድሜያቸው ከፍ ያለ በዛን ጊዜ እዛ ሳሩ ላይ ቁጭ ይላሉ። እሑድ እሑድ ከሰዓት ሊሆን ይችላል ምናምን እና ጸጉራቸውን ወይ ሚስትየዋ ይዳብሷቸዋል። ትልቅ ሰዎች ናቸው፣ ጋቢ ለብሰው ምናምን ነው። እና እኔ ደግሞ በዚህኛው በኩል ሆነን እና ዛፎቹ ባህር ዛፉ ምናምን አለ እና ምን ዘፈን የዛን ጊዜ ይሄ የዘፈን ምርጫ ላይ የኮሲም የባህር ዛፍ የሚለው ዘፈን ሰምቻለሁ።
አዎ፣
ሁሌ አሁን ድረስ የኮሲም የባህር ዛፍ ስሰማ ይመጡብኛል እነዛ ሁለት ፍቅረኛሞች ባልና ሚስት እንትኑ ማለት መንፈሳቸው እርጋታቸው፣ ምስኪን ሰዎች ናቸው፣ ግን ያ ጊዜ ነበራቸው ማለት ከሰዓት ላይ ነው ሄደው እዛ ቁጭ ይላሉ እየተጫወቱ ከሬዲዮ ይሰማሉና ዘፈን ይሰማሉ።
ባልና ሚስት ዘፈን።
እሱ በጣም እንትን ይለኛል።
አሁን አሁንስ የምትወዳቸው ዘፈኖች፣ ዘፈን እኮ ሊመረጥልህ አይደለ እንዴ?
ነው እንዴ? አሁን አሁንም ወዳጅ ዘፈኖች አሁን
ታዲያስ ለባለቤትህ የምትመርጠው ዘፈን ካለ አሁን እኮ እያጠናቀቅን ስለሆነ ነው።
እያጠናቀቅን ነው አይደል?
አዎ
አዎ። እንግዲህ አሁን በጣም ወደው አንደኛው ዘፈን እመነኝ የሚለው ዘፈን ደስ ይለኛል። የጎረምሳው ልጄ ስሙ የማውቀው ስም ነው፣ ናቲ ማን ነው እሱ።
አዎ።
እመነኝ የሚለው በጣም ጥሩ ዘፈን አለ።
እሺ፣
እሱም በጣም ወደው ዘፈን ነው እና እሱ ቢዘፈን ደስ ይለኛል። ሌላ
ለወይዘሮ እጅጋየሁ ምን እንምረጥላት?
የተሾመ ምትኩ ሰማይ ሲላወስ የሚላል እሱ ለእሷ ይመረጥላታል፣ አውቀዋለች።
እሺ፣ ይመረጣል እሱ። እሺ።
እንትና ደስ ይለኛል። የእኔ ጉዳይ የሚለው ልጅ ወንድሙ ጅራ፣ ወንድሙ ጅራም ደስ የሚለኝ ዘፋኝ ነው ማለት እሱ
ኦ፣ አዎ። ከመጽሐፍህ ላይ አንብብልን እንጂ የጥላሁን ገሰሰ አምሳሉ።
የጥላሁን እሱ በጣም እሱ አምሳሉ ጥላሁን ገሰሰን ትወጂዋለሽ ሲል ጠየቃት። አንተን ነው የምወድህ አለች ሰብለ። የቀልድም የምርም። ከምር አላት።
የድሮ ዘፈን አልወልድም መለሰችለት። ለምን መልሶ ጠየቀ ደስታ። እንደዚሁ ቁም ነገር የሚበዛው ይመስለኛል። ዘፈን ደግሞ ዘና ለማለት ካልሆነ ምን ያደርጋል አለች። እንግዲያውስ አንድ የድሮ ዘፈን ልጋብዝሽ፣ ከዛ በኋላ ትወጂዋለሽ አላት። ምኑን? ዘፈኑንም ጥላሁን ገሰሰንም እኔንም ብሎ ከፍራሹ በመነሳት ወደ አሮጌ ሸክላው ማጫወቻ ሄደ። ይህ የምትሰሚው ዘፈን የጥላሁን ገሰሰ አምሳሉ የተባለ ዘፈን ሲሆን ግጥም በሻምበል አፈወርቅ ዮሐንስ፣ ዜማ ሻለቃ ግርማ ሀድጎ ብሎ ዘፋኙን ዘፈኑና ተባባሪዎቹን አስተዋወቀ። ለስለስ ያለው የዘፈኑ መግቢያ ሙዚቃ በዝግታ ይሰማ ጀመር። ደስታ ከሙዚቃ ማጫወቻ ሸክላ ፊቱን ወደ ሰብለ ሲመልስ አበባው፣ ለምለሙ፣ ዛፉ፣ ሳሩ፣ ቅጠሉ በፍጥረት ዓለም ላይ አምሮ የሚታየው ውብ የሆነው ነገር የሚያምረው በሙሉ ሐሩ፣ ቀጭን ኩታው፣ ለጌጥ ዕንቁና ብሩ፣ የወርቅ አልማዝ መስቀሉና ጥርባን ስራው በሙሉ ጨዋነት ደግነቱና ቁም ነገሩ በሙሉ ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ። ተራራው፣ ፏፏቴው፣ መስኩ፣ ደኑና ጫካው፣ የቀስተ ደመናው ቀለም ብሩህ ጨረቃው፣ ሳቅና ፈገግታው፣ ፍቅርና ስሜቱ፣ የሰው ሰውነቱ፣ ክብሩና ጌትነቱ፣ ካባጃኖ ቀሚሱና የአንገት ጌጡ ሀብሉ፣ በሕይወት የሚጠቅም ብዙ መልካም ነገሩ ሁሉ ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ።
ግጥም ትወዳለህ ብዬ ያልኩህ ሙዚቃው ነው፣ የዘፈን ግጥሙ ነው፣ የዘፋኙ ድምፅ ነው። እንግዲህ
ግጥሙ በቃ ማለት አሁን ቅድም ስናወራ የነበርነው ብዙ ነገር ይይዘዋል። እኔ ግጥም በጣም ወዳለሁኝ፣ የዘፈን ግጥም። አሁን ወጣት ልጆች በልጅነታቸው የሚያውቁኝ ወጣት ልጆች ጓደኞች፣ ወንድሞች ምናምን እንደዚህ አብረን ተሰብስበን አሁን ትላንት ከትላንት ወዲያ ሊሆን ይችላል ዘፈን ተከፍቶ የፈለግሽውን ዘፈን ቢከፈት እኔ አብሬ እዘፍናለሁ። የፈለገ ዘፈን ሊሆን ይችላል እዘፍናለሁ አብሬ። ግጥሙ ምንም አይጠፋኝም እና ጓደኞቼ ስለሚያውቁ እንትን አይሉም። አሁን አነስ ያሉት ግን አሁን የደረሱት ወንድሞቻቸው እንደዚህ ዶክተር ዳዊት ይዘፍናል እንዴ ምናምን ብለው ያዩኛልና የእኛ ሀገር ግጥም ዘፈኖች ግጥም ምናልባት ለዘፈን እንግዲህ የዘፈን ቋሚ እንትኑ ምንድን ነው መሰረታዊ አይደለም ይባላል።
እንዴ ዶክተር
ግጥም ለዘፈን ሙዚቀኞቹ እንደዛ ይሆናል፣ መሰረታዊ አይደለም።
አዎ አዎ
ግን የኛ ሀገር በጣም እንትን ነው ማለት ግጥሞቹ በራሳቸው ሊቆሙ የሚችሉ ናቸው። በተለይ በቀደም ቀደም ያሉት ዘፈኖች ስናይ በጣም
በሰብለ በኩል እኮ የምትናገረው እሱን ነው።
አዎ
ወጣቶቹ ልጆች ብዙ value አያደርጉትም። አዎ እሺ እሺ።
አያረጉትም። አዎ እና በጣም እንትን ይላል ማለት ቁም ነገር አላቸው። እና ይሄ አሁን አንደኛ ይሄን ሁሉ ውብ ነገር በአካባቢያችን እንዳለ ገጣሚው ማየቱ ማለት ውብ የተባለው ነገር በጠቅላላ ከተፈጥሮ በሰው ላይ የሚጨመሩት ውብ ነገሮችን በጠቅላላ ይዟል። ያንን ደግሞ የዚህ ሁሉ ምስል አንድ ሴት ናት ብሎ አንቺ ነሽ ብሎ ሲያስቀምጥ ማንም ሰው በሰውኛው ማንም ሰው እንዲህ ሊሆን አይችልም አይደል? ግን ሰውን ስናፈቅረው ፍቅር ሲይዘን ከሰው ጋር እንዲህ እንደሚሰማ ማለት ይሄ ሁሉ ውብ የተፈጥሮ ነገር ያለ በአካባቢያችን አንድ ቦታ ያርፋል። ከዛ ጋር ነው ፍቅር የሚይዘን። በኋላ ፍቅር ሲበርድ እሱ ጉድለት ነው የሚያበርደው የሚለው በጠቅላላ እዛ ላይ የሚዘፈን ነውና ከዛ of course ጥላሁን ገሰሰ ሲዘፍነው ዜማው ምኑ በጣም በጣም ማራኪ ነው።
በጣም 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 ቆንጆ ዘፈን ነው።
በጣም ማራኪ ነው።
ብዙ ጊዜ መርጠዋለሁኝ እኔም ለሰዎች እንደዚሁ በጣም ስለምወደው።
ያ
አሁን ትዝ ያለህ ዘፈን የለም ከነገርከኝ?
ከነገርኩሽ ሮፍናን ብለሽኝ ነበር።
አዎ ብዬ ነበር።
በኋላ ትዝ ያለኝ ፒያሳ ላይ የሚል ዘፈን አለው የሮፍናን ታሪክ ያለው እጅ ወደ ላይ ይላል።
የሮፍናን እሺ እኮ እጅ ወደ ላይ እንላለን
እኛ እንግዲህ ያው ምንም እጅ ወደ ላይ እንላለን፣ ምን ማድረግ አይቻልም።
በሲኒማ ኢትዮጵያም በምንም።
በምንም በምንም።
እሺ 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 ዳዊት እሱን እጋብዝሃለሁ።
እሺ
ዶክተር ዳዊት አመላለስንህ፣ ረጅም ጊዜ ተጫወትን። በጣም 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 ደስ የሚል ውይይት እንዳካሄድን ይሰማኛል። አድማጮቻችንም እንደሚወዱት አልጠራጠርም ይሄን ውይይት። አመሰግናለሁ በጣም እግዜር ይስጥልኝ ስለተገናኘን።
እኔ በጣም ነው የማመሰግነው መዓዛ። ምክንያቱም እኔ ቅድም እንዳልኩሽ ያው ምንሰራውን እንሰራለን፣ እንኖራለን። አንቺ ማን እንደሆንሽ አውቃለሁ፣ ፕሮግራሞችሽ ምን እንደሆኑ አውቃለሁኝ። ያለሽ ማህበራዊ ተጽዕኖ በጣም ሰፊ ነው። ትልቅ ትልቅ አይገልጸውም ቃሉ ግን ምንድን ነው ተጽዕኖም በጣም ተለመደ። የሚሰማ ብዙ ነገር በሌለበት አካባቢያዊ ሁኔታ ሁል ጊዜ ቅድም ያልኩት የራስን ይዞ የራስን አሳምሮ ይሄ ነው እኔ የምሰራው ነገር ብሎ የራስን መስራት ለሚለው ሁሌ እንደ ምሳሌ በጭንቅላቴ ከማስባቸው ጥቂት ሰዎች መካከል አንድ ትልቅ ክብር ነው ለእኔ ይሄን ያህል መወያየታችን መመላለሱም ምኑም እንደ እንትን ማላየውም ለዛ ነው ማለት ከዚህ በላይ አጋጣሚ ሊኖር አይችልም የምናስበውን ነገር ለመነጋገር። ምክንያቱም ቅድምም ሳነሳው እንደነበረው ለእኔ ይሄ የመጨረሻው ሊሆን ይችላል፣ የመጨረሻው ንግግር ይሄ ሊሆን ይችላል። ያንን ደግሞ ከአንቺ ጋር መነጋገሩ በጣም አስደስቶኛልና ክብር ተሰምቶኛል። በአጠቃላይ ግን የምታደርጊው ስራሽ ያው ምንም ብዙ ሽልማት ያገኘሽበት ነው። አመሰግናለሁ።
በጣም አመሰግናለሁ ዳዊት።